ሰላም ለእናንተ ይሁን። የእግዚአብሔር ብሩካን እንደምን አላችሁ? እግዚአብሔር አምላክ የተመሰገነ ይሁን። እንደምታውቁት ሳምንት እግዚአብሔርን አጥብቆ መፈለግ በሚል ርዕስ ትምህርታችንን ጀምረን ነበር። ሳምንት ያነሳናቸው ነገሮች እግዚአብሔርን መፈለግ ማለት ምን ማለት ነው? እግዚአብሔርን መፈለግ ማለት ምን ማለት ነው? ትርጉሙ ራሱ ምን ማለት ነው? ምክንያቱም እግዚአብሔር ሁሌም በዙፋኑ ላይ ያለ፣ ዙፋኑ የጸና፣ ለዘላለም የሚኖር፣ ሰማይ ዙፋኑ፣ ምድር የእግሩ መረገጫ፣ በአንድ ጊዜ ሁሉ ቦታ የሚገኝ omnipresent ነው እግዚአብሔር። ስለዚህ እግዚአብሔርን መፈለግ የሚለው ቃል አያሳንሰውም ወይ? እንዴት እግዚአብሔርን መፈለግ ይባላል የሚል ጥያቄ ሊነሳ ይችላል። ስለዚህ እግዚአብሔርን መፈለግ ማለት ምን ማለት ነው የሚለውን ቃል ሁላችንም ትርጉም ሰጥተነዋል። እግዚአብሔርን መፈለግ ማለት እግዚአብሔር ወዳስቀመጠን ወደ ኦሪጂናችን መመለስ ማለት እንጂ እግዚአብሔር ጠፍቶ እግዚአብሔርን መፈለግ አይደለም የሚል ትርጉም ሰጥተነዋል። በሰፊው የተነጋገርነው። ሁለተኛ፣ ለሁሉም ነገር መነሻ አለው። ስለዚህ እግዚአብሔርን የመፈለግ መነሻ ምንድን ነው የሚለውን ነገር ደግሞ አንዱን አንስተን ነበረ ሳምንት የጨረስነው። ስለዚህ እግዚአብሔርን የመፈለግ መነሻ ምንድን ነው? ለሁሉም ነገር መነሻ አለው እና እግዚአብሔርን እንድንፈልግ የሚያደርገን መነሻው ምንድን ነው የሚለውን ቃል አብረን አንዱን ተነጋግረን ወይም ደግሞ እግዚአብሔርን መፈለግ መነሻ የሚሆነው የመጀመሪያው እግዚአብሔርን መጠማት ነው። ጥማት ፍላጎትን ያመጣል። ወይም ደግሞ አንድ ሰው ውሃ ከጠማው የጥማቱ መልስ ውሃ ነው። ስለዚህ ጥማት ሲኖር ነው ፍላጎት የሚኖረው። እንደዚሁም እግዚአብሔርን ከመፈለጋችን በፊት እግዚአብሔርን መጠማት አለብን ብለን ዳዊት የዘመራቸው አስደናቂ የሆኑ የዳዊት ዝማሬዎችን ነፍሴ አንተን ተጠማች፣ ምድረ በዳ ውሃ እንደምትናፍቅ እንዲሁ ነፍሴ አንተን ተጠማች እያለ ዳዊት የዘመራቸውን ዝማሬዎች ከመዝሙረ ዳዊት ውስጥ አንድ አራት ጥቅሶችን አንስተን አብረን ተነጋግረን ነው እየጨረስነው። ዛሬ የሚቀጥለውን አብረን የምናይ ይሆናል። ወይም ደግሞ እግዚአብሔርን የመፈለግ መነሻ ሁለተኛውን አብረን የምንቀጥል ይሆናል። እግዚአብሔር አምላክ እንዲያስተምረን ሁላችንም አብረን እንጸልይና ከዛ በኋላ የዛሬው ትምህርታችን የምንቀጥል ይሆናል። የሰማይና የምድር ንጉሥ ጻድቅ አምላክ እግዚአብሔር በጌታችን በኢየሱስ ክርስቶስ በከበረ ስም እናመሰግንሃለን። እንደገና ደግሞ ሳምንታችንን ባርከህ እንደገና እግዚአብሔር አምላክ ሆይ ዛሬ ደግሞ አዲስ ቀን ሰጥተን በዚህ አዲስ ቀን ውስጥ ደግሞ ቃልህን እንድንማማር እግዚአብሔር አምላካችን ሆይ ሕይወት የሚሆነውን ለዘላለም የሚያኖረውን እግዚአብሔር ሆይ አሞጽ እንደተናገረ እግዚአብሔር አምላክ ሆይ በሕይወት ትኖሩ ዘንድ እግዚአብሔርን ፈልጉ እንዳለ በሕይወት ለመኖር ቃልህን መስማት እግዚአብሔር ሆይ አስፈላጊ ስለሆነ ዛሬም በቃል አማካኝነት ደግሞ አንተ እንድትናገረን፣ እንድናውቅህ፣ እንድትረዳን እግዚአብሔር አምላካችን ሆይ መንፈሳዊ ባለጠግነታችንን እንድታበዛልን በጌታችን በኢየሱስ ክርስቶስ ስም እንጸልያለን። በየስፍራ ሁሉ ሆኖ ይህንን ትምህርት የሚማሩ ሁሉ እግዚአብሔር አምላካችን ሆይ አንተን መፈለግ እግዚአብሔር አምላክ ሆይ እንዲሆንላቸው እኔም ባሪያ በፊት የቆምኩት ደግሞ የቃልህን እውነት እግዚአብሔር አምላካችን ሆይ እንደ ቃልህ ማስተላለፍ እንድችል ጸጋ እንድታበዛልኝ እጸልያለሁ። ቃል ይናገራል፣ ለሰሚም ለተናጋሪም ጸጋን ይሰጣል ተብሎ በቃል እንደተጻፈ ለእኔም ለሚሰሙህም ጸጋን እንድታበዛ በክርስቶስ ኢየሱስ ስም ለመንኩ። እናመሰግንሃለን። ቀሪ ጊዜያችን ማይክሮ ሰከንዳችን ሁሉ በስምህ የተባረከ ይሆን። በጌታችን በኢየሱስ ክርስቶስ በከበረ ስም አሜን። አሜን፣ አሜን፣ አሜን። እግዚአብሔር አምላክ የተመሰገነ ይሆን። ዛሬ እግዚአብሔርን የመፈለግ መነሻ ሁለተኛውን አብረን የምናነሳ ይሆናል። የዛሬው አሁንም ዳዊት የዘመራቸው ዝማሬዎች እጅግ በጣም የሚደንቁ ናቸውና እግዚአብሔርን ከመፈለግ ጋር ያያያዛቸው በጣም አስደናቂ የሆኑ የእግዚአብሔር ቃሎችን ዛሬም ደግሞ ከመዝሙረ ዳዊት ከሌላም ክፍል አብረን የምናይ ይሆናል ማለት ነው። የመጀመሪያውን ተነጋግረናል፣ ጥማት ነው። ስለ ጥማት ዳዊት ሲናገር ብዙ ነገሮችን ተናግሯል። ባለፈው ስንነጋገር እጄን ወደ አንተ ዘረጋለሁ፣ ነፍሴ እንደ ምድረ በዳ አንተን ተጠማች እያለ ስለ መጠማቱ ያወራ ነበር። ዛሬ ደግሞ ሁለተኛውን አሁንም ከዚያው ክፍል ወይም ደግሞ ከመዝሙረ ዳዊት ሳንወጣ ዳዊት እግዚአብሔርን ሲፈልግ ነፍሱ እግዚአብሔርን የፈለገችበትን ወይም ደግሞ የመፈለግ መነሻ የሆነውን ቃል ሲናገር መዝሙረ ዳዊት 42 ቁጥር 1ን አብረን እናነባለን። እንደዚህ ይላል፣ በጌታ ስም አነባለሁ። ዋላ ወደ ውሃ ምንጭ እንደምትናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። My goodness! ዋላ ወደ ውሃ ምንጭ እንደምትናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። የሚገርም ነገር ነው። የመጀመሪያውን ጥማትን አውርተናል። አሁን ደግሞ ዳዊት እያወራ ያለው እግዚአብሔርን ለመፈለግ መነሻ የሚሆነን፣ የሚያነሳሳን፣ ወደ እግዚአብሔር የሚያሮጠን፣ እንድንሮጥ የሚያደርገን ሁለተኛው ነገር እግዚአብሔርን መናፈቅ ነው ይላል። ናፍቆት። Oh my goodness! ብዙዎቻችን ስለ ናፍቆት ስናነሳ የምንወዳቸው ሰዎች ከኛ ሲርቁ፣ አይናቸውን ማየት ፈልገን ስናጣቸው፣ ውስጣችን እነሱን ሲፈልግ፣ ወዳጆቼ ናፍቆት፣ እገሌ ናፍቆኛል፣ የምትወዱት ሰው፣ የምትቀርቡት ሰው ከእናንተ ርቆ ከዓይናችሁ ተለይቶ ለማግኘት ፈልጋችሁ ሳታገኙ ስትቀሩ በውስጣችሁ የሚፈጠር ነገር ነው። ናፍቆት የአንድን ነገር የማግኘት ጉጉት በውስጣችን ይጭራል። ስለዚህ ናፍቆት ማለት አንድን ነገር ለማግኘት መጓጓት ማለት ነው፣ መፈለግ ማለት ነው። ወይም ደግሞ ጉጉት በውስጣችን ሲጨመር ናፍቆት እንላለን። ስለዚህ በጣም የሚገርም ነገር ነው። ስለ ናፍቆት ብዙ ሰዎች ናፍቆት ምን እንደሆነ ሊገባቸው ይችላል። ስለ ናፍቆት በምናነሳበት ጊዜ ሁላችንም ናፍቆትን የምንረዳበት የራሳችን የሆነ መንገድ እንዳለው ተስፋ አደርጋለሁ። እኔ አያት ጋር ነው ያደግኩት እና በ3 ዓመቴ ወደ አያቴ ሄጄ አያቴ ናቸው ያሳደጉኝ። እና በጣም የሚገርመው ነገር እናቴን የማገኛት ምናልባትም በዓመት አንድ ጊዜ፣ ከዛም ደግሞ 2 ዓመት ሊሆን ይችላል መጥታ የምታየኝ። እና በጣም ብዙ ጊዜ እናቴን በጣም ስለምወዳት እናቴ ላገኛት ፈልጌ ወዳጆቼ ሳትመጣ ስትቀር ውስጤ ያለው ናፍቆት እንባን ያመጣብኛል። ብዙ ጊዜ እናቴ ናፍቃኝ ቁጭ ብዬ አልቅሼ አውቃለሁ። በልጅነቴ ሐሳቤ ሁሉ ወደ እሷ ነው። መቼ ትመጣለች? መቼ አያታለሁ? መቼ አቅፋታለሁ? መቼ አሸታታለሁ? መቼ የእናትነት ፍቅሯን እካፈላለሁ የሚል ናፍቆት በውስጤ ነበር። እና በልጅነቴ ብዙ ጊዜ እናቴ ናፍቃኝ ሳለቅስ አውቃለሁ። በጣም የሚገርመው ነገር ያ ብቻ አይደለም፣ እስከሚታወቅብኝ ድረስ ወዳጆቼ፣ አያቴ እስከሚያውቁብኝ ድረስ አንዳንድ ጊዜ በዝምታም እስከምሞላበት ድረስ እሆናለሁ። ሰው ከፊቱ ወዳጆቼ ሲርቅ ለማግኘት የሚፈልገው ጉጉት በውስጡ የሚፈጥረው ናፍቆት ነው። ስለዚህ ዳዊት ሲናገር እንደዚህ ብሎ ተናገረ። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን ናፈቀች። ኦ ዋላ ወደ ውሃ ምንጭ እንደምትናፍቅ፣ ለማግኘት እንደምትጓጓ፣ ውሃ ፈልጋ እስከምትጠጣ ድረስ በውስጧ የሚፈጠረው ፍላጎትና ጉጉት እንዳላት ሁሉ አለ ዳዊት፣ ነፍሴ ደግሞ አንተን ለማግኘት እንደዚሁ አንተን ትናፍቃለች፣ ትጓጓለች፣ ወደ አንተ ትሮጣለች፣ አንተን ለማግኘት ትፈልጋለች። ወዳጆቼ በመጽሐፋችን ውስጥ በጣም በሚገርም ሁኔታ ስለ ዋላ ዳዊት ደጋግሞ የተናገራቸው ቃላቶችን እናነሳለን። አሁንም ደግሞ ያነበብኩላችሁ ቃል እሱ ቃል ነው። ዋላ የመጀመሪያ ነገር ወዳጆቼ የምትኖረው በከፍታ ተራራ አካባቢ ከወንዝ ወይም ደግሞ ከዝቅታ ስፍራ የራቀ ቦታ ላይ ነው የምትኖረው። እና በጣም የሚገርማችሁ ነገር ውሃን ለማግኘት ያላት ጉጉት እጅግ በጣም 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 ኃይለኛ ነው። እጅግ ናፍቆቷ ኃይለኛ ነው። ለምን ብትሉ እንደፈለገች ውሃ እንዳታገኝ የሚያደርጋት ነገር ስላለ ነው። ለምን ወዳጆቼ ብዙ ጠላቶች አሏት ዋላ። ስጋ በል የሆኑ አውሬዎች ሁሉ ይፈልጓታል። ሰውን ጨምሮ ዋላ ይፈልጋል። በጣም የሚገርመው ነገር ብዙዎች ሲናገሩ የዋላ ስጋ እጅግ በጣም ጣፋጭ እንደሆነ ይነገራል። ከዛ የተነሳ ወዳጆቼ ዋላን የማይፈልጋት፣ ሊበላት የማይፈልግ አካል የለም፣ ወይም ደግሞ ስጋ በል የሆኑ አውሬዎች የሉም።
ሰውንም ጨምሮ ትፈለጋለች። ያድኗታል፣ አድኖ ያገኟታል፣ አርዶ ይበሏታል። ከዚህ የተነሳ አቋርጣ ውሃ ያለበት ቦታ ለመድረስ ወዳጆቼ እጅግ በጣም ጭንቅ ነው። ከዚህ የተነሳ ውሃን እየናፈቀች፣ ውሃን ለማግኘት እየጓጓች ጊዜዋን ትፈጃለች፣ ጊዜዋን ትፈጃለች ወዳጆቼ። ስለዚህ ዋላ ውሃ ለማግኘት የምታደርገው ነገር ቢኖር ነፍሷን ሽጣ ጠላቶቿን አቋርጣ ሄዳ ውሃ ጠጥታ መርካት አለባት። ናፍቆቷ ውሃ ጠጥታ ስትረካ ነው የሚወጣላት። ጥሟ የሚቆርጠው ውሃ ስታገኝ ነው። ስለዚህ ያንን ውሃ ለማግኘት ደግሞ ብዙ ጠላቶች አሏት። ሲብስባት ግን ትቆርጥና ነፍሷን ሽጣ ውሃ ለመጠጣት ትሄዳለች። ውሃ ለማግኘት ናፍቆቷ ኃይለኛ ነው። ስለዚህ ወይ ውሃ ማግኘት ወይ በጠላቶቿ ታድኖ መሞት ወዳጆቼ፣ ወይ ደግሞ በጥም መሞት። ስለዚህ ዋላ ውሃ እንደምትናፍቅ አለ ዳዊት፣ ነፍሴ አንተን ናፈቀች። ዋላ ውሃ ለማግኘት የምትከፍለውን ዋጋ እንደምትከፍል አለ፣ እኔም ደግሞ አንተን ለማግኘት ዋጋ ከፍላለሁ አለ ዳዊት። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔርን ለማግኘት ወዳጆቼ የሚያነሳሳን ወይም ደግሞ መነሻ የሆነ ሁለተኛ ነገር ናፍቆት የሚባል ነገር ነው። እግዚአብሔርን ካልናፈቃችሁ እግዚአብሔርን ለመፈለግ አትጓጉም። ወዳጆቼ እግዚአብሔርን ካልናፈቃችሁ እግዚአብሔርን ለማየት ልባችሁ አይነሳሳም። እግዚአብሔርን ካልናፈቃችሁ፣ ነፍሳችሁ እግዚአብሔርን ካልናፈቀ እግዚአብሔርን ለመፈለግ አትንቀሳቀሱም። ስለዚህ ዳዊት ያገናኘው ከዋላ ውሃ መናፈቅ ጋራ ነው። Wow፣ እንዴት ደስ የሚል ነገር ነው! እዚህ ዋላ ወደ ውሃ ምንጭ እንደምትናፍቅ እንዲሁ ነፍሴ አንተን ናፈቀች። እግዚአብሔር አምላክ ናፍቆት ይጨምርብን። እሱን የምንፈልግበት ናፍቆት በእኔና በእናንተ ውስጥ ይጨምር እግዚአብሔር። ዋላ ወደ ውሃ ምንጭ እንደምትናፍቅ እንዲሁ ነፍሴ አንተን ናፈቀች። ስትናፍቅ እስከ ሞት ነው። ስትናፍቅ ውሳኔ አድርጋ ጠላቶቿን አቋርጣ ሄዳ ውሃ ለማግኘት የምታደርገው ጥረት ከፍተኛ ነው። ወዳጆቼ ወይ በጥም መሞት ወይ ጠላቶቿን አቋርጣ ሄዳ ውሃ ማግኘት። ስለዚህ ናፍቆቷ ውሳኔን በውስጧ ይፈጥራል። ናፍቆቷ ውሃን ለማግኘት የምታደርገው ቁርጥ የሆነ ውሳኔን በውስጧ ይፈጥራል። ከዚህ የተነሳ ናፍቆቷ የመጨረሻ ጥግ ሲደርስ ውሃ ለመፈለግ ትሄዳለች። ብበላም ልበላ ውሃ ማግኘት አለብኝ፣ ብሞትም ልሙት ውሃ ማግኘት አለብኝ። ዳዊት እንደዚህ የሚል አይመስላችሁም? የትኛውም ፈተና ቢገጥመኝ፣ የትኛውም አንተን እንዳልፈልግ የሚያደርገኝ ነገር በሕይወቴ ቢገጥመኝ እንኳን አለ፣ አቋርጬ መጥቼ አንተን ለማግኘት፣ ናፍቆቴን ለመወጣት፣ አንተን ጠጥቼ ለመርካት፣ አንተን አይቼ ለመርካት የማላደርገው ጥረት የለም። የሚገርም ነው። በጣም በሚገርም ሁኔታ ሁለተኛው የዋላን ታሪክ ልንገራችሁ። ዋላ አዳኞቿ አድኖ በቀስት ይወጓትና የሚጠብቁት ወንዝ ሄዶ ውሃ ላይ ነው። ምክንያቱም ደሟ እየፈሰሰ በሚሄድ ጊዜ ፈሳሽ ከውስጧ ሲያልቅ ጥማቷ በከፍተኛ ሁኔታ ይብስባታል። ስለዚህ በውስጧ ያለው ፈሳሽ ደሟ ሲያልቅ የጥማቷ ቃጠሎ ኃይለኛ ሲሆን እንደ እብድ ሆና ነው ሄዳ ውሃ የምትፈልገው። ስለዚህ አዳኞቿ በቀስት ከወጓት በኋላ ደሟ ሲፈስ የሚሆነው ነገር ምንድን ነው? ከነበረው ጥማት ይልቅ የሚያሳብድ አይነት ጥማትና ድርቀት ውስጧ ስለሚፈጠር እንደ እብድ ትሄድና ውሃ ትፈልጋለች። እንደ እብድ ሄዳ ውሃ ትፈልጋለች። ወዳጆቼ ውሃ ለዋላ ጠጥታ መርካቷ ብቻ ሳይሆን ደሟን የሚያቆም መድኃኒቷም ጭምር ነው።
የሚገርመው ነገር ትሄድና ወንዙ ውስጥ ወይም ደግሞ ያገኘችው ውሃ ውስጥ ራሷን ስትጥል ሲፈስ የነበረው ደሟ ይቆማል። አያችሁ፣ ለዋላ ወዳጆቼ ውሃ የመኖር የህልውና ጉዳይ ነው። ደሟ የሚያቆመው፣ ደሟ ቀጥ የሚለው ሄዳ ውሃ ውስጥ ራሷን ስትጥል ነው። ቁስሏን ውሃ ሲነካው ሲፈስ የነበረው ደሟ ይቆማል። ስለዚህ ወዳጆቼ ከጥማት ለማረፍ የሚፈሰው ደሟ እንዲቋረጥ፣ ሕይወቷ እንዲቀጥል፣ ነገዋን እንድታስቀጥል ውሃ ያስፈልጋታል። ለዋላ ውሃ የጥማት መርኪያዋ ብቻ ሳይሆን የህልውናዋ ጉዳይ ነው። ስለዚህ ወዳጆቼ እያበደች ሄዳ የምታገኘው ውሃ ውስጥ ራሷን ትጥላለች። ለምን ብትሉ የሚፈሰው ደሟ የሚቆመው በውሃ ስለሆነ። ዳዊት ናፍቆቱን በእንደዚህ አይነት ሁኔታ ነው የሚገልጸው ወዳጆቼ። ዋላ ወደ ውሃ ምንጭ እንደምትናፍቅ እንዲሁ ነፍሴ አንተን ናፈቀች። በጣም ኃይለኛ ስሜት ሰጪ ነው ወዳጆቼ። ለካ እግዚአብሔርን መጠማት እንደዚህ ነው። እግዚአብሔርን ለማግኘት እግዚአብሔርን ስትፈልጉ፣ ውስጣችሁ እግዚአብሔርን ሲጠማ፣ ውስጣችሁ እግዚአብሔርን ሲናፍቅ እግዚአብሔርን ለማግኘት የማታደርጉት ጥረት የለም፣ የማትከፍሉት ዋጋ የለም። ወዳጆቼ ከጥማታችሁ ለመርካት በሕይወት ለመኖር እግዚአብሔርን መፈለግ ወሳኝነት አለው። እግዚአብሔርን ለመፈለግ የሚረዱን ሁለተኛው ነገር እግዚአብሔርን መናፈቅ ነው። እግዚአብሔርን መናፈቅ ነው። መዝሙረ ዳዊት 119 ላይ የእግዚአብሔር ቃል 81 ላይ እንደዚህ ይላል፣ ነፍሴ መድኃኒትህን ናፈቀች በቃልህም ታመንኩኝ አለ። ነፍሴ መድኃኒትህን ናፈቀች በቃልህም ታመንኩኝ። አሁንም በጣም የሚገርመው ነገር ዳዊት እያገናኘ ያለው ከዋላ ጋራ ነው። መድኃኒትህን ይላል። በጣም ነው የሚገርመው። ዋላ ከዋላ ሕይወት ጋር የተያዘ ጉዳይ ነው የሚያወራው። ምን እያለ ነው ዳዊት? ዋላ ለመኖር ውሃ መድኃኒቷ እንደሆነ፣ ደሟን የሚያቆም እንደሆነ፣ ሕይወቷን የሚያስቀጥል እንደሆነ፣ ከቃጠሎዋ ማረፊያ እንደሆነ፣ ከጥማቷ እርካታ እንደሆነ፣ ለመኖሯ ምክንያት እንደሆነ ሁሉ ዋላ ተወግታ ደሟ እየፈሰሰ መድኃኒት ለመፈለግ ውሃን እንደምትፈልግ ሁሉ እያለ እኮ ነው። የደሟ ምንጭ የሚቆም እንደሆነ፣ ቃጠሎዋ እረፍት እንዲያገኝ፣ ሕይወቷ እንዲቀጥል፣ ጥማቷ እንዲረካ ሮጣ ትሄድና ውሃ ውስጥ ትወድቃለች። ያኔ የደሟ ምንጭ ወይም ደግሞ ደሟ ይቆማል። ያኔ ጥማቷ ይረካል። ያኔ ቃጠሎዋ በእረፍት ይሞላል። መድኃኒቷ ውሃ ነው። የዋላ መድኃኒት ውሃ ነው። የደም ማቆሟ ምክንያት ውሃ ነው። የጥማቷ እርካታ ውሃ ነው። ስለዚህ አለ ዋላ መድኃኒት ፍለጋ ወደ ውሃ እንደምትሮጥ ሁሉ አለ ነፍሴ መድኃኒትህን ናፈቀች አለ። Wow፣ የሚገርም ነው። ዳዊት በሕመሙ ጊዜ ፈውሱ እግዚአብሔር እንደሆነ ያውቃል። በጥማት ጊዜ እርካታው እግዚአብሔር እንደሆነ ያውቃል። ወዳጆቼ ለዚህ ነው ለጥሜ እርካታ፣ ለቃጠሎዬ እረፍት፣ ለሚፈሰው ደም ማቆሚያ፣ ለሕይወት መቀጠል ምክንያት አንተ ነህ። ስለዚህ ነፍሴ አንተን ናፈቀች። ፓራሲካ ጆኒ ማንቲያ፣ ነፍሴ አንተን ናፈቀች። ለየትኛውም ነገሩ መድኃኒቱ እግዚአብሔር እንደሆነ፣ ለሕመሙ መድኃኒቱ እግዚአብሔር እንደሆነ ወዳጆቼ፣ ለዋላ ውሃ መድኃኒት እንደሆነ፣ የደሟ ማድረቂያ እንደሆነ ሁሉ ዳዊት እንደዚህ ይላል፣ ነፍሴ መድኃኒትህን ናፈቀች። ምን ማለት ነው? ፈውስህን ናፈቀች። በህመም ጊዜ ፈውሴ አንተ ነህ እያለ እኮ ነው። ስለዚህ እፈልግሃለሁ፣ አንተ ናፍቆቴ ነህ። ከምናፍቀው ሁሉ አንተ ናፍቆቴ ነህ። ከምፈልገው ሁሉ አንተ ፍላጎቴ ነህ። እግዚአብሔር ስሙ ለዘላለም የተባረከ ይሁን። የዳዊት መድኃኒት የእግዚአብሔር ሕልውና ነው። ሕልውናህን ናፈቅኩኝ አለ። ሕልውናህ መድኃኒቴ ነው። መገኘትህ ፈውሴ ነው። አንተነትህ እርካታዬ ነው። ስለዚህ ዋላ ወደ ውሃ ምንጭ እንደምትናፍቅ ሁሉ ነፍሴ አንተን ናፈቀች። ላራጂና ማካቶራሳ። ወዳጆቼ፣ እግዚአብሔር አምላክ ናፍቆት ይጨምርብን። እሱን የምንፈልግበት ናፍቆት ይጨምርብን እግዚአብሔር። ወዳጆቼ፣ ሳትናፍቁ አትፈልጉም። ሳትናፍቁ ለማግኘት አትጓጉም። ሳትናፍቁ ውሳኔ አድርጋችሁ አትፈልጉም። ስለዚህ እግዚአብሔርን ከመፈለግ በፊት የሚቀድመው መናፈቅ የሚባል ነገር፣ እግዚአብሔርን የመናፈቅ የሚባል ነገር፣ ሕልውናውን መናፈቅ የሚባል ነገር፣ መድኃኒትነቱን የመናፈቅ ነገር፣ ወዳጆቼ ጥላነቱን የመናፈቅ ነገር፣ ማንነቱን የመናፈቅ ነገር። ራና ማጂና ቫስቲያ እና ዳዊት ይህንን ያወራል። ናፍቆቴ ነህ አለ። ናፍቆቴ ነህ፣ አንተ ናፍቆቴ ነህ። እግዚአብሔርን ለማግኘት ያለውን ጉጉት ነው የሚገልጸው። እግዚአብሔርን ለማግኘት ያለውን ጉጉት ነው የሚገልጸው። በጣም የሚገርም ነው ወዳጆቼ። መዝሙር 119 አሁንም ቁጥር 20 ላይ ነፍሴ ሁል ጊዜ ፍርድህን እጅግ ናፈቀች ይላል። አሁንም ስለ ናፍቆት ነው የሚያወራው። ነፍሴ ሁል ጊዜ ፍርድህን እጅግ ናፈቀች። ወዳጆቼ፣ ፍርድ ፍትህን መፈለግ ነው። ፍርድ እግዚአብሔር እንዲፈርድላችሁ መፈለግ ነው። ፍትህ ሲዛባ ፍርድን ትፈልጋላችሁ። የምትፈልጉት ሳይሆን እውነት ሲጣመም፣ የሚገባችሁ ነገር ሳይገባችሁ ሲቀር፣ ሲቀየር፣ የተጎዳችሁ ሲመስላችሁ ወዳጆቼ ፍርድን ትፈልጋላችሁ። እውነተኛ ፍርድን ትፈልጋላችሁ። እውነተኛ ፍርድ ደግሞ እውነተኛ የሆነው እግዚአብሔር ጋር ብቻ ነው ያለው። ስለዚህ ዳዊት ወዳጆቼ ፍትህን አጥቶ ፍርድን አጥቶ ሲጨነቅ፣ ጠላቶቹ በሱ ላይ የማይገባ ነገር ሲያደርጉ፣ የሚገባው ሳይሆን የማይገባው ነገር በሱ ላይ ሲደረግ፣ እውነት ወዳጆቼ እውነት በአደባባይ ላይ ሲወድቅ ዳዊት አንድ ነገር ይናፍቃል። እሱም ነገር ምንድን ነው? ነፍሴ ፍርድህን ሁል ጊዜ ትናፍቃለች። ፍርድ የሚገኘው ፍትሐዊ ከሆነው ከሰራዊት ጌታ ከእግዚአብሔር ዘንድ እንደሆነ ዳዊት ያውቃል። ስለዚህ ምን እያለ ነው? ሕልውናህን ናፈቀች፣ ፍርድህን ናፈቀች፣ እውነትህን ናፈቀች፣ ፍትሐዊነትህን ናፈቀች። Wow! እጅግ በጣም የሚገርም ነገር ነው ወዳጆቼ። የፍትህን ጌታ ለማግኘት በጣም ይናፍቃል። ፍርድን ይናፍቃል። እውነትን ይናፍቃል። ወዳጆቼ የሚገባውን ነገር ይናፍቃል። የሚገባው እንዳልነበረ ሲሆን ወዳጆቼ ፍርድ ሲጣመም፣ እውነት ሲናቅ፣ ሲጣል ዳዊት አይተዋል። በሕይወቱ ላይ የተከሰቱ ነገሮች ናቸው እነዚህ ነገሮች። ስለዚህ ዳዊት እየናፈቀ ያለው የእግዚአብሔር ሕልውና ቢሆን ኖሮ እነዚህ ነገሮች ሁሉ መፍትሄና ምላሽ እንደሚያገኙ ያውቃል። ስለዚህ እንደዚህ ያለ፣ ነፍሴ ሁል ጊዜ ፍርድህን ናፈቀች አለ። ሎራ ባሳቲያ። እውነት ያለው እግዚአብሔር ጋር ነው። ፍትህ ያለው እግዚአብሔር ጋር ነው። ፍርድ ያለው እግዚአብሔር ጋር ነው። ስለዚህ ዳዊት ይህንን ያውቃል። ምን አለ? ናፈቅኩኝ አለ። አንተነትን ናፈቅኩ፣ ህልውናህን ናፈቅኩኝ፣ ፍትህን ናፈቅኩኝ፣ እውነትህን ናፈቅኩኝ። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ዳዊት ይናፍቃል፣ ፍርዱን ይናፍቃል። ናፍቃለሁ፣ መገኘትን ናፍቃለሁ። በፍርድ ዙፋን ላይ ቁጭ ስትል ናፍቃለሁ። ስለ እኔ ስትሟገት ናፍቃለሁ። እውነትን ስትፈርድልኝ ናፍቃለሁ። የተገፋሁበትን ፍርድ ያጣሁበትን፣ ፍትህ ያጣሁበትን አንተን ሳገኝ ሁሉም ነገር ምላሽ ያገኛል። ስለዚህ ነፍሴ ፍርድህን ናፈቀች ይላል። ያችሁ ወዳጆቼ፣ እግዚአብሔርን ከመፈለግ በፊት እግዚአብሔርን መናፈቅ፣ እሱን ለመፈለግ መናፈቅ የመጀመሪያው ነገር ነው። ሁለተኛው point እግዚአብሔርን መናፈቅ፣ እግዚአብሔርን መናፈቅ፣ እግዚአብሔርን መናፈቅ። ፕራጂሳ ኮራዲያናማስ ናፍቆት እግዚአብሔርን። ወዳጆቼ፣ ናፍቆት በውስጣችሁ ከሌለ ፍላጎት የሚባል ነገር ሊመጣላችሁ አይችልም። ናፍቆት በውስጣችሁ ከሌለ ውሳኔ ሰጥታችሁ እግዚአብሔርን ለመፈለግ አትሄዱም። ዘመናችሁን በነበራችሁበት ላይ ትጨርሳላችሁ። ስለዚህ እግዚአብሔርን መናፈቅ ሁለተኛው እግዚአብሔርን የመፈለግ መነሻ ነው። ወደ ሶስተኛው ልለፍና እጨርሳለሁ። ሶስተኛው appetite የሚባል ነገር ነው። I think በአማርኛ ፍላጎት ሊሆን ይችላል፣ ግን ያለፈ ነው። Appetite፣ appetite ወዳጆቼ፣ ስለምትፈልጉት ነገር በደስታ ያንን ነገር ፍላጎታችሁ፣ attention ኣችሁ፣ ውስጥ ማንነታችሁ ሁሉ ለዚያ ነገር ሲውል appetite ይባላል። ምግብ ሲርባችሁ ወዳጆቼ appetite ኣችሁ ነው የሚፈልገው። ረሃብን የምታውቁት appetite ኣችሁ ሲከፈት ነው። ያንን ነገር ሲፈልግ ነው። ምግብ ሲፈልግ አምጣ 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 ሲል፣ ፈልጋለሁ ሲል፣ ሲጓጓ፣ ውስጣችሁ ሲነሳሳ appetite ማለት ነው። ስለዚህ ዳዊት እንደዚህ ብሎ ይናገራል። አሁንም ስለዚህ ጉዳይ መዝሙር 43:4 ላይ የእግዚአብሔር ቃል አቤቱ አንተን የሚፈልጉ ሁሉ ባንተ ደስ ይበላቸው ሐሴትንም ያድርጉ። አንተን የሚፈልጉ ሁሉ። Wow! ፍላጎት፣ መጓጓት፣ appetite። በደስታ የሚፈልጉ ሁሉ ደስ ይበላቸው ሐሴትንም ያድርጉ። እንደሚያገኙ ስለሚያስቡ፣ ሰው ምግብ አግኝቶ እንደሚበላ ሁሉ፣ ያ appetite ተከፍቶ እንደሚፈልግ ሁሉ፣ ዳዊት እግዚአብሔርን አግኝቶ appetite ኡ ተከፍቶ እግዚአብሔርን ለማግኘት የሚነሳሳበት ሶስተኛው ነገር appetite ነው፣ ወይም ደግሞ ፍላጎት የሚባል ነገር ነው። እሱ ጥግ የደረሰ ነው ወዳጆቼ። እሱ ጣሪያ የነካ ነው። አንደኛው ጥማት ነው። ሁለተኛው መናፈቅ ነው። ሶስተኛው ጣሪያውን የነካው appetite ኣችን መከፈቱ ነው። በደስታ እሱን መፈለግ፣ ለማግኘት ወደ ኋላ አለማለት ወዳጆቼ። ስለዚህ appetite ኣችሁ ሲከፈት የምትፈልጉትን ነገር ለማግኘት የማታደርጉት ጥረት የለም፣ የማታደርጉት ጥረት የለም፣ የማትከፍሉት ዋጋ የለም። ስለዚህ ዳዊት የመጨረሻውን ያደረገ ዋጋ ለመክፈል የሚነሳሳ ማንነቱን ነው የሚያወራው። እግዚአብሔር ስሙ ለዘላለም የተመሰገነ ነው። መዝሙር 105 ቁጥር 3 ላይ እግዚአብሔርን የሚፈልግ ልብ ደስ ይበለው። ፍላጎታችን በደስታ ሲሆን ነው። እግዚአብሔርን የሚፈልግ ሰው ደስ ይበለው። Appetite ኡ የተከፈተለት ሰው ደስ ይበለው። ለምን? ያገኘዋል። አያችሁ፣ ጣራ የነካ ነገር ነው። ፍላጎቱ ከፍተኛ ሲሆን appetite መከፈት። Wow! ወደ ኋላ ማለት አይቻልም። መቆም አይቻልም። አይ አልፈልግም ማለት አይቻልም። ውስጥ ያለው ነገር ያነሳሳል። ውስጥ ያለው ነገር ያነሳሳል። ታውቃላችሁ፣ አንድ ምሳሌ መጠቀም ካስፈለገ በጣም ነፍሰ ጡር የሆኑ ሴቶች የሆነ ሽታ ሲሸታቸው በውስጣቸው የሚሰማቸው ስሜት፣ ይሄ ለወንዱ ላይገባ ይችላል፣ ግን ለሴት ሊገባ ይችላል። ፍላጎት appetite ሲከፈት ያ ወዳጆቼ ያ የሸተታቸው ያ ያማራቸውን ነገር እስኪያገኙ ድረስ አያርፉም። የቤት ሰው አያሳርፉም፣ ባላቸውን አያሳርፉም። በአንድም በሌላም አጋጣሚ ያማራቸውን ነገር ያንን ለማግኘት የማይከፍሉት ዋጋ የለም። በጣም ኃይለኛ ፍላጎት ነው። ከፍተኛ የሆነ የ appetite መከፈት ነው። እሱ ጣራ የነካ ነው ወዳጆቼ። እሱ ብዙ ሁል ጊዜ አይሆንም፣ በሴቶች ላይ በእርግዝና ወቅት የሚፈጠር ጉዳይ ነው። ስለዚህ በጣም የሚገርም ነገር ነው።
ይህንን feeling ወንዱ አያውቀውም፣ ሴቶች ያውቁታል። ታውቃላችሁ፣ ያ ፍላጎት ማለት ነው። ያ የሚፈልጉትን ነገር በእጃቸው እስኪያስገቡ ድረስ እረፍት ማጣት ማለት ነው appetite መከፈት ማለት። ዳዊት እንደዚህ ነው፣ appetite ኤ አንተን ይፈልጋል። አላቫኒያ ሼክራዲያ ተከፍተዋል አንተን ለማግኘት፣ ህልውናን ለማግኘት፣ ማንነትን ለማግኘት፣ አንተን አግኝቶ ለመርካት፣ አንተን አግኝቶ ለመብላት፣ አንተን አግኝቶ ለመጠጣት። ኢየሱስ ጌታ ነው። ጌታችን ኢየሱስ ክርስቶስ እንደዚህ ብለዋል፣ እኔ የሕይወት እንጀራ ነኝ ብለዋል። እኔን የሚበላ፣ ስጋዬን የሚበላ፣ ደሜን የሚጠጣ እሱ የዘላለም ሕይወት አለው አለ። አየህ፣ ኢየሱስ ክርስቶስ የሕይወት እንጀራ ነው፣ የሚበላ ነው። ኢየሱስ ክርስቶስ የሕይወት ውሃ ነው፣ የሚጠጣ ነው። በናፍቆት የሚበላ፣ በናፍቆት የሚጠጣ፣ እሱ ደግሞ የዘላለም ሕይወት ሰጪ ነው። ኢየሱስ ለዘላለም ጌታ ነው። ስለዚህ ዳዊት የናፈቀውን ነገር ይናገራል። እዛም አልፎ appetite ኡ የተከፈተበትን ነገር ይናገራል። Wow! ለመፈለግ እንዳንመለስ የሚያደርገን ነገር ወዳጆቼ፣ አንድ ነገር ብቻ በመናገር እጨርሳለሁ። በጣም የሚያሳዝን ታሪክ ዘፍጥረት 25 ቁጥር 29 እስከ 34 ያለውን ክፍል እናገኛለን። ያም ክፍል በጣም አሳዛኝ ታሪክ ነው። ያም አሳዛኝ ታሪክ በኤሳውና በያዕቆብ መካከል የተፈጠረ ታሪክ ነው። ታውቃላችሁ፣ ያዕቆብ የእናቱ ልጅ ነው። ምናልባትም ቀሚሷን ይዞ ያደገ፣ ወጥ ስትሰራ፣ ወንዝ ስትሄድ፣ እንጨት ስትለቅም፣ ውሃ ስትቀዳ ከስር ስራዋ እየሄደ ያደገ ልጅ ከመሆኑ የተነሳ የቤት ስራዎችን እጅግ በጣም አድርጎ መስራት የሚችል ነው። ኤሳው ደግሞ ከአባቱ ጋር ጫካ የለመደ ነው። አድኖ መብላት የለመደ ነው። እሱ ፍላጎቱ አደን ነው፣ ውጪ መዋል ነው፣ የወንድ ስራዎችን ማድረግ ነው። ስለዚህ ብዙ ጊዜ አድኖ ነው የሚበላው። ለአባቱም ደግሞ አድኖ ያበላል። ያዕቆብ ደግሞ ቤት ያለውን ነገር የመስራት፣ ወጥ የመስራት፣ ከሽኖ የማቅረብ በጣም ሙያ ያለው ነው። እዚህ ይሄ family ለሁለት የተከፈለ እንደሆነ ታያላችሁ። ወዳጆቼ፣ የምትውሉበትን ቦታ ነው የምትመስሉት። የምትውሉትን ነገር ነው የምትካፈሉት። ወዳጆቼ፣ የምትውሉበትን ውሏችሁን መምረጥ አግባብ ነው ብዬ አምናለሁ። መልካምም ክፉም የምትማሩት ከምትውሉት ስፍራ ነው፣ ከመረጣችሁት ሰው ነው። ፈረንጆች ከማን ጋር እንደዋልክ ንገረኝና ማንነትህን እነግርሃለሁ ይላሉ። አብራችሁ ከምትውሉት ሰው የምትካፈሉት ነገር አለ። በጎም ይሁን ክፉ አብራችሁ የምትውሉበት ቦታና ሰው ወሳኝነት አለው። ስለዚህ የቦታ ምርጫ በሕይወታችን ላይ ከፍተኛ የሆነ ተጽዕኖን የሚያመጣ ጉዳይ ነው። በመንፈሳዊ ሕይወታችን ላይ ከፍተኛ የሆነ ተጽዕኖ የሚያመጣ ጉዳይ ነው። ከእውነተኛ ሰው ጋር ከዋላችሁ እውነትን ትማራላችሁ። ከውሸተኛ ሰው ጋር ከዋላችሁ ውሸትን ትማራላችሁ። ቦታችንና ስፍራችንን መለየት ግድ ይሆንብናል ወዳጆቼ። ሁሉ ቦታ መገኘት አንችልም። መርጠን መገኘት የክርስትና ሕይወት quality ነው። ስለዚህ እግዚአብሔር ቃል ሲናገር እንደዚህ ይላል፣ ኤሳው ደክሞ ከበረሃ ገባ ይላል። ኤሳው ደክሞ ከበረሃ ገባ። ደክሞት ብቻ አይደለም፣ ርቦት ከበረሃ ገባ። በጣም በሚገርም ሁኔታ እቤት ያለው ልጅ ያዕቆብ ደግሞ ከፍተኛ የሆነ የምስር ወጥ፣ ግቢውን ሁሉ የሚያውድ የምስር ወጥ ሰርቶ ጠበቀው። በነገራችን ላይ ያዕቆብ አሳቻ የሆኑ ጊዜያትና ቀናቶችን ይፈልግ ነበር፣ በውስጡ የሰረጸና የተቀመጠ የብኩርና ጉዳይ ስለሆነ። ስለዚህ ያንን ብኩርና ከወንድሙ በምንም አጋጣሚ ለመውሰድ ስለሚፈልግ ያ ቀን ለሱ ከፍተኛ የሆነ አጋጣሚ ቀን፣ miss የማይደረግ የማይታለፍ አጋጣሚ ቀን ሆነለት። እና በጣም የሚገርመው ነገር ኤሳው ሲመጣ ግቢውን የሞላው የምስር ወጥ መዓዛ አወደው። ሲገባ ያወደው ነገር፣ የሸተተው ነገር appetite ኡን ብርግድ አድርጎ ከፈተው። የኤሳው appetite ተከፈተ፣ ላይመለስ ተከፈተ።
እና በጣም የሚገርመው ነገር ወደ ወንድሙ ሄደና እንደዚህ ያለ፣ ወንድሜ ሆይ እባክህን ከሰራ ከምስር ወጥ አብላኝ አለው። ወንድሙም ደግሞ no፣ አላብላህም አለው። ገብቶታል። ምናልባት አስቦበት ሊሆን ይችላል፣ አላሰበ ሊሆን ይችላል። የዚያን ቀን ግን ለያዕቆብ የሚገርም አጋጣሚ ነበር። ለጥያቄ የሚገርም አጋጣሚ ነበር። ምክንያቱም የኤሳው appetite በከፍተኛ ሁኔታ ተከፍቷል። ሊመለስ እስከማይችል ድረስ ብርግድ ተብሎ ተከፍቷል። የሸተታችሁ ነገር appetite ኣችሁን ይከፍታል። Wow! ስለዚህ ያዕቆብ ኤሳውን ለመጠየቅ በጣም የሚገርም አጋጣሚ ነበር። ብኩርናህን ካልሸጥክልኝ አልሰጥህም አለው። ኤሳው አሰበ። የሚገርም ነገር የማይቻል ነገር ነው። ጣሪያ ደርሰዋል። Appetite ኡ ተከፍተዋል። ያ የሰማው መዓዛ፣ የሸተተው መዓዛ በልቶት እስከሚጠግብ ድረስ፣ በልቶት ዝም እስኪያሰኘው ድረስ ያንን ለማግኘት ውስጡ ከፍተኛ ጩኸት አለ። እየጮኸ ነው። እየጮኸ ነው። አቅም ያስፈልጋል። ራስን ዝም ለማሰኘት አቅም ያስፈልጋል። No ለማለት አቅም ያስፈልጋል። ወዳጆቼ፣ ከዚህ የተነሳ ኤሳው ዝም ለማሰኘት አልቻለም። ራሱን ዝም ለማሰኘት አልቻለም። በከፍተኛ ሁኔታ appetite ኡ ተከፍቶ ስለነበረ እንደዚህ ብሎ ተናገረ። እኔ ከሞትኩ በኋላ ብኩርናዬ ምን ያደርግልኛል? ግዛው አለው። Wow! ወዳጆቼ፣ ነገ ለሚያገኘው ተመልሶ የማያገኘውን ነገር አጣ። በጣም ያሳዝናል። አያችሁ፣ appetite ኣችሁ ከተከፈተ እስከ ጥግ ድረስ ያስኬዳችኋል። Appetite ኣችሁ ከተከፈተ ያንን የፈለጋችሁትን ነገር እስከምታገኙ ድረስ ወዳጆቼ፣ ብኩርናም የሚያሸጥ ጉዳይ ነው። በጣም ይገርማል። Appetite ኣችንን የከፈተ ነገር ያ ነገር ወይ መነሻችን ወይ መጥፊያችንም ነው። ስለዚህ ልጠይቃችሁ ወዳጆች፣ appetite ኣችሁን የከፈተ ነገር ምንድን ነው? መዓዛው ያወዳችሁ ነገር ምንድን ነው? የሸተታችሁ ነገር ምንድን ነው? ምንድን ነው የሚሸታችሁ? የእግዚአብሔርን ሕልውና ማየት፣ እሱን አግኝቶ መርካት፣ እሱን አግኝቶ መጥገብ፣ እሱን አግኝቶ ወዳጆቼ ሕልውና ውስጥ መስመጥ መግባት ወይስ የዓለም ነገር? ምንድን ነው የሚሸታችሁ? ደግሜ ልጠይቃችሁ፣ ምንድን ነው appetite ኣችሁን የሚከፍተው? ብዙ ጊዜ ለ appetite ኣችሁ መከፈት የሚፈታተናችሁ ነገር ምንድን ነው? ኤሳው መልሶ ለሚያገኘው ነገር የማያገኘውን ብኩርናውን አጣ። አያችሁ፣ appetite ኣችሁ ለተከፈተለት ነገር ተገዢ ናችሁ። Appetite ኣችሁ ለተከፈተለት ነገር ባሪያ ናችሁ። ያንን ነገር እስከምታገኙ ድረስ ራሳችሁን መቆጣጠር እስከማትችሉ ድረስ ራሳችሁን አሳልፋችሁ ትሰጣላችሁ። ወገኖቼ፣ ምንድን ነው appetite ኣችሁን የከፈተው? በዓለም ላይ ያለው ነገር ነው appetite ኣችሁን የከፈተው? ፍላጎታችሁን አልፎ appetite ኣችሁን ከፍቶ አምጣ አምጣ የሚላችሁ ነገር ምንድን ነው? እሱን ካላመጣህልኝ አላርፍም የሚል ማንነታችሁ፣ አልረካ ያለ ማንነታችሁ። ወዳጆቼ፣ appetite ቀላል አይደለም። እና ስለዚህ ዳዊት የተናገረው ነገር በጣም የሚገርም ነገር ነው ማለት ነው። Appetite ኤ ተከፍቷል። አንተን አግኝቼ፣ ህልውናህን አግኝቼ፣ መዓዛህን አሽትቼ ነፍሴ እስኪመለስ ድረስ ፍላጎቴ ጣሪያ ነክቷል። አያችሁ፣ እግዚአብሔርን ለመፈለግ የሚያነሳሳችሁ የመጨረሻው ጣሪያ የነካ ነገር ቢኖር appetite ነው። ኤሳው ብኩርናውን አጥብቆ እንኳን ቢፈልጋት ሊያገኛት ዘንድ እስከማይችል ድረስ መጽሐፍ ቅዱስ እንደዚህ ይላል፣ አጥብቆ ቢፈልጋትም እንኳን ሊያገኛት ዘንድ አልቻለም። Already ተነጥቋል። Already ተወስዶበታል። ያንን ያደረገው ነገር ደግሞ የተከፈተው appetite ኡ ነው።
ዛሬ ልባርካችሁ በጌታዬ በኢየሱስ ክርስቶስ ስምና ስልጣን። ለዓለም፣ ለክፉ ነገር፣ ለምድራዊ ነገር appetite ኣችሁ የተዘጋ ይሁን። ዘጋውት ላይከፈት በኢየሱስ ክርስቶስ ስም። ወጣቶች፣ መስሪያ ቤት ያላችሁ፣ በየትኛውም ስፍራ ላይ ያላችሁ፣ ለዚህ ምድር appetite ኣችሁ የተከፈተ እየተፈተናችሁ ያላችሁ ሰዎች በጌታ በኢየሱስ ስምና ስልጣን ምድራዊ appetite ኣችሁን ዘግቻለሁ። ለክፉ የሚሰጣችሁ appetite ኣችሁ የተዘጋ ይሁን። በሌላ መልኩ ደግሞ ባርካችኋለሁ። እግዚአብሔርን ሕልውና ለመፈለግ፣ እሱን መዓዛ ለማሽተት፣ እሱን አይቶ ለመርካት፣ እሱን አግኝቶ መዓዛውን ለማሽተት እግዚአብሔር አምላክ appetite ኣችሁን ይክፈት። Appetite ኣችሁ እግዚአብሔርን ለመፈለግ ይከፈት። ወዳጆቼ፣ appetite ኣችሁ ይከፈት። ማራቫነ ኬኖስ ማቲያ ሺላ። ምንድን ነው የሚሸታችሁ? ደግሜ መናገር እፈልጋለሁ። ምንድን ነው የሚሸታችሁ? ምንድን ነው የሚያውዳችሁ? በዙሪያችሁ ላይ ያለ አምጣ አምጣ የሚላችሁ ነገር፣ appetite ኣችሁን የከፈተ ነገር፣ እሱ ነገር ምንድን ነው? እሱ ነገር ምንድን ነው? ካላመጣ እየተባላችሁ ያላችሁ ማንነታችሁ የሚፈልገው ነገር፣ እኔነታችሁ የሚፈልገው ነገር ወዳጆቼ ምንድን ነው? መዓዛው የሚሸታችሁ ካላመጣ የሚላችሁ ነገር እሱ ነገር ምንድን ነው? ምናልባት ምድራዊ ነገር ከሆነ ወዳጆቼ እንድትጠነቀቁ ወንድማዊ ምክሬን ልመክራችሁ እወዳለሁ። ለዛ ነገር እምቢ ማለት እንድትችሉ፣ ለዛ ነገር no ማለት እንድትችሉ፣ ለዛ ነገር appetite ኣችሁን ዝም እንድታሰኙ። ዳዊት እንደዚህ ብሎ ተናገረ። በጭንቀቱ ጊዜ እንደዚህ ተናገረ። እንደዚህ ብሎ ተናገረ። ልጅ የእናቱን ጡት ለማስጣል ዝም እንደምታሰኝ አለ። እናት ዝም እንደምታሰኝ ነፍሴን በውስጤ ዝም አሰኘዋት አለ። Wow ወዳጆቼ፣ ልጅ የእናቱን ጡት ይፈልጋል። ያንን የእናቱን ጡት ለማስቆም ማለት እጅግ በጣም ከባድ ከመሆኑ የተነሳ ብዙዎቻቸው በተለያየ መልክ ልጅ ያንን የእናቱን ጡት ለማስቆም ይጥራሉ። አርመጉሳ ያደርጉበታል፣ ይመረዋል። ከዚያ በኋላ ምን ያደርጋል? ከዛ በኋላ ስለሚመረው ከፍላጎቱ ይልቅ ያ መራራ ነገር ስለሚያሸንፈው ልጅ ጡት እየፈለገ ነፍሱን በውስጡ ዝም ያሰኛታል። ዳዊትም እንደዚህ አለ፣ ፍላጎት እያላት አለ ነፍሴን በውስጤ ዝም አሰኘዋት። ልባርካችኋ በጌታዬ በኢየሱስ ክርስቶስ ስም። ክፉ ነገር የሚፈልግ ማንነታችሁ፣ ምድራዊ ነገር የሚፈልግ ማንነታችሁ፣ ከእግዚአብሔር ፈቃድ ውጪ እንድትወጡ የሚፈልግ ማንነታችሁ ዛሬ በውስጣችሁ ዝም ያለ ይሁን። ዝም አሰኘዋት አለ። ኤላቫና ማስያ ዝም አሰኘዋት። ወዳጆቼ ዝም አሰኘዋት አለ። ስለዚህ appetite እጅግ በጣም ወሳኝና አስፈላጊ ነገር ነው። ለክፉ ነገርም ለመልካም ነገርም appetite ጤናማነት ነው። ስለዚህ ወዳጆቼ ጤናማ የሚሆነው በትክክለኛ መንገድ የተከፈተው appetite በእርግጥም ጤናማ ነው። እግዚአብሔር ባልፈቀደ መንገድ ግን የሚከፈት appetite ለሞት ነው፣ ለውርደት ነው። ወዳጆቼ ብኩርናን ለማሸጥ ነው። አንዴ ሽጣችሁ መልሳችሁ ለማታገኙት ነገር መዳረግ ነው። ስለዚህ ዛሬ ልባርካችሁ፣ ምድራዊ ለሆነ ነገር፣ እግዚአብሔር ለማይፈልገው ነገር ውስጣችሁ የተከፈተበት appetite ኣችሁ የተዘጋ ይሁን። ለእግዚአብሔር ማንነት፣ ለጽድቅ፣ ለቅድስና፣ ለእግዚአብሔርን ለመፍራት፣ እግዚአብሔርን ለመፈለግ፣ የእግዚአብሔርን ማንነት ውስጥ ለመግባት appetite ኣችሁ የተከፈተ ይሁን። ባረኳችሁ በጌታዬ በኢየሱስ ክርስቶስ ስም። አሁንም appetite ኣችሁ የተከፈተ ይሁን። እግዚአብሔር አምላክ ለዘላለም የተመሰገነ ይሁን። ስለዚህ እግዚአብሔርን ለመፈለግ መነሻ የሆኑ ነገሮች ምንድን ናቸው? አንደኛ እግዚአብሔርን መጠማት፣ ሁለተኛ እግዚአብሔርን መናፈቅ፣ ሶስተኛ ያለፈ ፍላጎት ወይም ደግሞ የ appetite መከፈት። እነዚህ ሶስት ነገሮች ወዳጆቼ በሕይወታችን እግዚአብሔርን ለመፈለግ እንድንነሳ የሚያደርጉኝ እጅግ በጣም ወሳኝና አስፈላጊ የሆኑ ነገሮች ናቸው። እግዚአብሔር አምላክ ስለሰማነው ቃል ለዘላለም የተመሰገነ ይሆን።
ስለዚህ ረሃባችሁ፣ ጥማታችሁ፣ ፍላጎታችሁና ናፍቆታችሁ፣ appetite ኣችሁ ምንድን ነው? ወደ ማን ነው? ካልፈለግን ማግኘት አንችልም። ከፍላጎት በፊት ደግሞ የሚቀድሙ ነገሮች አሉ። ምንም አይነት ፍላጎት፣ ምንም አይነት ናፍቆት፣ ምንም አይነት ጥማት በውስጣችን ከሌለ ከመፈለጋችን በፊት እነዚህ ሶስት ነገሮች በውስጣችን እንዲፈጠሩ አብረን እንጸልይና የዛሬውን ትምህርታችን እዚህ ጋር እናበቃለን። የሰማይና የምድር ንጉሥ ጻድቅ አምላክ እግዚአብሔር፣ በጌታችን በኢየሱስ ክርስቶስ በከበረ ስም እናመሰግንሃለን። አንተን ለመፈለግ የሚሆኑ መነሻዎች እንዳሉ ዛሬ አስተምረኸናል። አንተን ለመፈለግ ከመፈለግ በፊት እግዚአብሔር ሆይ ጥማት ያስፈልጋል። አንተን መጠማት፣ አንተን ለመፈለግ ከመነሳት በፊት ናፍቆት ያስፈልጋል። አንተን መናፈቅ፣ አንተን መናፈቅ፣ አንተን አንተን ማለት፣ አንተን ከመፈለጋችን በፊት appetite ኣችን ተከፍቶ እግዚአብሔር አምላካችን ሆይ ፍላጎታችን ጣራ መድረስ አለበት። እግዚአብሔር አምላካችን ሆይ ዛሬ ጸልያለሁ። እፈልጋለሁ ብቻ ሳይሆን ለመፈለግ ምክንያት የሆኑ ነገሮች በእኔና በሕዝብ ውስጥ የተጨመሩ እንዲሆኑ እግዚአብሔር ሆይ በኢየሱስ ስም በዚህ እንድትሞላን፣ በዚያ ከተሞላን አንተን ለመፈለግ ሁል ጊዜ እንነሳሳለን፣ ውሳኔ አድርገን እንነሳለን። ስለዚህ እግዚአብሔር ሆይ በጌታችን በኢየሱስ ክርስቶስ በከበረ ስም እጸልያለሁ። አንተን መፈለግ፣ አንተን መጠማት፣ እግዚአብሔር አምላካችን ሆይ አንተን መናፈቅ፣ ለአንተ ፍላጎታችን appetite ኣችን ይከፈት ዘንድ ዛሬ በኢየሱስ ክርስቶስ ስም እጸልያለሁ። ለሌላ የተከፈተ appetite ኣችን የተዘጋ ይሆን። አንተን ለመፈለግ የተከፈተ እግዚአብሔር ሆይ appetite እንድትሰጠን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እናመሰግናለን ስለሰማን ቃል፣ ስላስተማርከን፣ ስምህ ለዘላለም ይባረክ። ቀሪ ጊዜና ሰዓታችንን አሳልፈን ሰጠን። ሁሉ ለአንተ ስም ክብር ይሆን። በጌታችን በኢየሱስ ክርስቶስ በከበረ ስም አሜን፣ አሜን፣ አሜን። እግዚአብሔር አምላክ ያክብርልኝ ስላዳመጣችሁን። ሳምንት እንገናኛለን። ሻሎም ኤል። እግዚአብሔር ከእናንተ ጋር ይሁን።